ትንቢተ ሶፎንያስ ምዕራፍ 3 ቁጥር 10። የጽዮን ልጅ፣ ሶስት point ኦችን ይሁ ላንብብ። የጽዮን ልጅ ሆይ ዘምሪ፣ የእስራኤል ሆይ እስራኤል ሆይ እልል በይ፣ እልል በል። የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ። ቁጥር 15 መልእክቴ፣ እግዚአብሔር ፍርድሽን አስወግዷልና ዋት ያላ ሁለተኛ ጠላትሽንም ጥሏል። እፈስ እጅ ዘርጋና አሜን። ቁጥር 14 ምን ይላል? ቁጥር 15 ምን ይላል? እግዚአብሔር ፍርድሽን አስወግዷልና ጠላትሽንም ጥሏልና የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። ከእንግዲህ ወዲህ ክፉ ነገር አታይም። ከእንግዲህ ወዲህ ክፉ ነገር አታይም። ከእንግዲህ ወዲህ ክፉ ነገር አታይም። ከእንግዲህ ወዲህ መስፍኔ ክፉ ነገር አታይም። ሐዘን አታይም። ጭንቀት አታይም። በሽታ አታይም። መርገም አታይም። ጉስቁልና አታይም። አንድ ሰው አላይም ይበለኝ። እዚህ ቤት ዛሬ ብዙ ሰካራም ይኖራል። አንዳንዱ በዚህ ይሮጣል፣ አንዳንዱ በዚህ ይሮጣል፣ አንዳንዱ ሊበርም ይችላል። በቃ እግዚአብሔር ያለኝ ምንድን ነው መሰላችሁ? ዛሬ ለረጅም ዘመን ሰይጣን ላያችሁ ላይ የጫነው ጭነት አራግፌ ትወጣላችሁ። እጃችሁ ዘርጉና ይራገፍ በለኛል። ቁጥር 15 ምን ይላል? እግዚአብሔር ፍርድሽን አስወግዷል፣ ጠላትሽንም ጥለዋል። ፍርድሽን ምን ብሏልና? ቀጥሎስ? እሺ፣ የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። ከእንግዲህ ወዲህ ክፉ ክፉ ነገር ክፉ ነገር። ርዕሴ ይሄ ነው።
ከዚህ በኋላ ኪሳራ አታይም። በት ምክንያት ካፈቀራት ሚስት ነው የወለደው፣ ወይም ከመካኗ ራሄል ነው ዮሴፍን ያዕቆብ የወለደው። በዋጋ የመጣ ልጅ ስለነበረ ልዩ ቦታ ነበረው። ዮሴፍ ደግሞ መልከ መልካምም ልጅ ነበር፣ ቆንጆ ልጅ ነበር ይላል እና ከልጆቹ አብልጦት ይወደው ነበር።
ያዕቆብ ዮሴፍን ስለሚወደው ከልጆቹ መሃል ምን አይነት ነገር ይላል? ውድ ልብስ ምን አደረገልህ? ገዛለትና አለበሰው። ውድ ልብስ የሚለው በህብር ያገጠችው እና አለበሰው። ቀኑበት፣ ተበሳጩ፣ ተቆጡ። ይሄን ልብስ መቼ ይሁን የምናወልቀው? ይሄን ልብስ መቼ ነው የምንገፍበት? ይሄን ልብስ ከላዩ ላይ መቼ ነው የምንወስድበት? የሚገርማችሁ ነገር ከዕለታት አንድ ቀን ያዕቆብ ዮሴፍን ወደ እነሱ ወዴት ላከው ይላል? ወደ ምግብ ሰጥቶ ወይም የሚበላ ነገር ሰጥቶ የእነሱን ደህንነት እንዲጠይቅና ምግብ እንዲያደርስ ላከው ይላል። በላከው ሰዓት ከሩቅ አዩት ይላል። ከሩቅ አዩትና እንደዚህ ያል ያውና ምን አይነት ሰው ህልመኛው ያው መጣ ህልመኛው ኑ ኑ ኑ አሉና ተባብሮ ሊያጠቁት ወሰኑ። መጣ። ዮሴፍ ምግብ ነው ይዞለት የመጣው፣ የሚበላ ነገር ነው ይዞላቸው የሄደው። እነሱ ግን ውስጣቸው ምን ነበረ? ተንኮል ነበረ፣ ክፋት ነበረ። እርግጥ ነው የምላችሁ ዛሬ መልካም ዘርታችሁ ክፉ የመለሱባችሁ ሰዎች ካሉ የዘራችሁት መልካም ነገር ያገኛቸዋል። እ እ እ እ እ ጌታ ሲያስተምር ምን እንዳለ ታውቃለህ? በክፉ አትሸነፉ። በምን አትሸነፉ? በክፉ አትሸነፉ። መልካም በማድረግ ምን አድርጉ? አሸንፉ እንጂ። ስለዚህ ከእጃችሁ የበሉ የጠጡ ሰዎች ክፉ ሊሆኑባችሁ ክፉ ሆነውም ሊነሱባችሁ ይችላሉ። ያንቺ የዘራሽው መልካም ነገር ግን ይወርሳቸዋል። ከዛ ምን አደረጉ? ደበደቡት፣ መቱት። ልብሱ ምን አደረጉ ይላል? ገፈፉ። አድምጡ፣ ገፈፉ። ፍየል አረዱና በምን ነከሩ ይላል? በደም ለከሩ። ከዛ ወደ ማን መጡ ይላል? ወደ አባታቸው ወደ ያዕቆብ መጡና ወደ አባቱ መጡና ይሄ የልጅ ልብስ ነው አሉ። በደንብ ስም እቺን ተናግሬ ወደዚህ መልእክት ልምጣ። ልጅ ልብስ ነው ሲል አዎ። ምን አይነት ወሬ ይዞለት መጡ ይላል? ክፉ ወሬ፣ ክፉ ወሬ ይዞለት መጡ። ልብ የሚያወርድ ነገር ይዞለት መጡ። ዘመኑን የሚያጨልም ነገር ይዞበት መጡ። የሚያስነባውን ነገር ይዞ መጡ። አንገት የሚያስደፋውን ነገር ይዘው መጡ። በዚህ የተነሳ ያዕቆብ ይዞለት ከመጡት ልብስ የተነሳ ለ10 ዓመት ሙሉ ምን አለ ይላል? አለቀሰ። አንገቱ ተሰበረ፣ አዘነ። ዛሬ አንድ መልእክት አለኝ። እግዚአብሔር እንደዚህ ነው የሚላችሁ፣ ለአንዴና ለመጨረሻ ዛሬ ወደ እናንተ ጆሮና ዓይን ክፉ ወሬ አይመጣም። እጃችሁ ከፍ አድርጋችሁ አሜን ብላችሁ ሰ እጃችሁ ከፍ አድርጉና ክፉ ወሬ በሉ እስኪ፣ ክፉ ነገር ወደ ቤቴ አይገባም በሉ እስኪ። ጮክ በሉና አይገባም በሉ እስኪ። አንድ ነገር አድምጡ፣ አድምጡ። እዚህ ሶፎንያስ ላይ እግዚአብሔር በነቢዩ በሶፎንያስ አፍ ሶፎንያስ አንደበት ለእስራኤል ሰልፍ ውስጥ ሆና ወድቃ ለነበረችዋ ለእስራኤል አንድ ድምፅ ይዞ መጣ። ምን የሚል ድምፅ ይዞ ነው የመጣው? የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በይ፣ ኢየሩሳሌም ሆይ ደስ ይበልሽ፣ ደስ ይበልሽ። ለምን ሲባል አንደኛ ጠላትሽን ምን ብሏልና? ጥሏልና። ኖራ ባሺፓ ጠላትሽን ምን ብሏልና? ቁጥር 15 ላይ ሲናገር መጀመሪያ ላይ ምንድን ነው የሚለው? ፍርድሽን አስወግዷልና። ሁለተኛው ጠላትሽን ምን ብሏልና? ጥሏልና። አጠገባችሁ ያለው ሰው ገፋ አድርጉና ፍርድህን ዛሬ ያስወግዳል በሉ። ፍርድ ማለት ምን ማለት ነው? ፍርድ ማለት ምን ማለት ነው? በሰው በሰይጣን እላያችሁ ላይ የተፈረደ፣ በሰው በሰይጣን እላያችሁ ላይ የተፈረደ ፍርድ ዛሬ እግዚአብሔር ይሽራል። ትንቢተ ዘካርያስ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር ኢያሱም ባረጀና ባደፈ ጥምጣም ሲያገለግል ሰይጣን በእግዚአብሔር ቀኝ ቆሞ ይከሰው ጀመር ይላል። ፍርድ ይዞ ቀረበለት። ይኸውና በቆሸሸና ባደፈ ነገር ነው የሚያገለግልህ፣ ተመልከት አለው። አንተ አለው እግዚአብሔር እስራኤልን የመረጠ ኢየሩሳሌምን የመረጠ እግዚአብሔር ምን ይበል? ይገስጽ። የሚገርም እኮ ነው። ሰውየው ላይ ያለው እኮ ልክ ነው፣ ያደፈ ነገር ነው። የሚያመጣው መረጃ እኮ ትክክል ነው። ግን አንድ ቃል እግዚአብሔር ያወጣ ነበር። ያደፈ ነገር ቢለብስም፣ የቆሸሸ የተበጫጨቀ ነገር ቢለብስም፣ ዛሬ አንድ ነገር ልንገራችሁ። እግዚአብሔር እንዲህ አለ፣ በአደባባይ የሚቀየር ነገር አለ። እጃችሁ ከፍ አድርጉና በአደባባይ ይቀየራል በሉስ። እግዚአብሔር ምስክሬ ነው የምላችሁ። በጓዳ ያወሩትን በጓዳ ያሙትን ነገር እግዚአብሔር ከዚህ ከነገ ጧት ጀምሮ በአደባባይ ይቀይራል። ነገራችንን እግዚአብሔር በአደባባይ ይቀይራል። ነገርሽን እግዚአብሔር በአደባባይ ይቀይራል። ያመነ ሰው ጮኾ አሜን ይበል። አንድ ደቂቃ ቁጭ በሉልኝ ልጨርስ። ፍርድሽን ምን ብሏል? አስወግዷል። ሙግት ውስጥ ያላችሁ፣ ፍርድ ውስጥ ያላችሁ፣ ሰልፍ ውስጥ ያላችሁ፣ ጌታ ሆይ የምትሉ፣ ከበደኝ ሰልፉ የምትሉ፣ ከበደኝ ጦርነቱ የምትሉ፣ ከበደኝ እኮ ቀስቱ የምትሉ፣ ከበደኝ ምላሱ ወሬው ከበደኝ የምትሉ፣ ምላሳቸው ከበደኝ የምትሉ፣ በወጣችሁ በገባችሁ ቁጥር በእናንተ ላይ የፍርድ ቃል የሚናገሩ ሊወግሯት ይዞ መጡ። ዮሐንስ ወንጌል ላይ ሊወግሯት ሊፈርዱባት ይኸው ስታመነዝር ተገኘች፣ ስትሰርቅ ተገኘች፣ ስታጭበረብር ተገኘች። የሙሴ ሕግ ይህ እንዲህ አይነት ሰው የሚያደርገውን ሰው ምን አድርግና ግደል ይላል፣ ውገርና ግደል ይላል። ሊወግርህ የወጣ ተወግሯል።
አሜን።
ድንገት ወደ አንተ የተወረወረ ፍላጻ ዛሬ ተነቅለዋል። እግዚአብሔር እንደዚህ በለው ይለኛል፣ እኔ ለልጄ ጋሻው ነኝ፣ ሸፍኜሃለሁና አትገኝም አለ። እስኪ ጮክ በሉ፣ አትገኝም በሉት። አትገኝም፣ አትገኝም። አጠገባችሁ ያለው ሰው አትገኝም በሉት። አንተ ቃል ያለ ሰው የተከበርክ ሰው ነህ። በእውነት በክፉ ነገር አትገኝም። ክፉ ነገር አያገኝም። ክፉ ነገር አያገኝም። የሳኦል ቀስት አያገኝም። የወረኛው ቀስት አያገኝም። በሽታ አያገኝህም። መርገም አያገኝህም። ማነው ፍስ አድርጎ የሚወስደኝ? አንተ ሰው የሚገርም እኮ ነው። ስምን ስትል አግኝተናታል አሉ። ስታመነዝር አግኝተናታል፣ ይፈረድባት ዘንድ ይገባላል፣ ይገባላል። በዚህ ሰዓት ኢየሱስ እንደዚህ አላቸው፣ ከእናንተ መሃል ኃጢአትን አልሰራውም የሚል ሰው ካለ ቀድሞ ይውገራት። ሊወግሯት የመጡ ሰዎች ተወግሮ ተመለሱ። አጠገብ ያለው ሰው ሊወግሮ የወጣ ተወግሮ ተመለሰ በሉ። ሊጥልህ ወጣ ተጥሎ ተመለሰ በሉልኝ። ሊመታ የወጣ ተመቶ ተመለሰ በሉ። ተንብዩ። አንድ ሰው ቀኝ እጁ ከፍ አድርጎ አሜን ይበለኝ። እኔ ዛሬ ለአንድ ሰው አዋጅ ይቀየራል አለ። እኔ ነኝ ያላችሁ ካለ እኔ ነኝ የሚል ይውሰድ። አሜን። ፍርድሽ ምን ብያለሁና እግዚአብሔር እንደዚህ ያለኝ፣ እድሜህን ሙሉ የተከተለን፣ አንገት ያስደፋህን፣ ባዶ ያደረገህን፣ ከሰው በታች ያደረገህን የሰራዊት ጌታ እግዚአብሔር ከመንገድ ላይ አስወግዶታል። ከዘመን ላይ አስወግዶታል። አንድ ሰው ጮኸ አሜን። አንደኛ ምን አትይም ፍርድሽን እያካፈልኳችሁ ያለው ርዕስ ምንድን ነው ያልኳችሁ? ክፉ ነገር። እሺ ጮክ ብላችሁ ክፉ ነገር አላይም በሉ። ልብህን ሊሰብር የወጣው፣ እድሜን ሊያሳጥር የወጣው፣ በ pressure በስኳር ሊጥልህ የወጣው እስቲ ጮክ ብላችሁ አላየውም በሉስ። የልጅሽን ክፉ ነገር አታይም። የቤተሰብሽን ክፉ ነገር አታይም። የባልሽን ክፉ ነገር አታይም። እህቴ ስማ፣ ወንድሜ ስማ፣ የሚስትን ክፉ ነገር አታይም። የአገልግሎትን ክፉ ነገር አታይም። የህይወትን ክፉ ነገር አታይም። እስኪ አላይም ብላችሁ ስለሏል። ተቀመጡልኝ። አንደኛ ምን አለ? ምን አለ? ፍርድሽን ምን ብያለሁ? አስወግጄ። ቀጥሎ እኔ ፍርድሽን አስወግጃለሁ። ቀጥታ ሄዳችሁ ዮሐንስ ወንጌል ስንትን ምዕራፍ ስንትን ነው ያቺ ሴት የነበረችው? ምዕራፍ 8ን ሄዳችሁ ማንበብ ነው ስለ ፍርድ። ሰዓት ስለሌለ ላሳጥር። ቀጥሎ ምን ይላል? ጠላትሽን ምን ብሏል? በጌታ ኢየሱስ ስም ዛሬ ልንገራችሁ። ዛሬ ይኸው ስም 40 ሌሊትና 40 ቀን ሲያስቸግር የነበረውን ጎልያድን እግዚአብሔር ይኸው ስም የዘረረው እኮ እንደ ሰው እንደሚወርቅ አድርጎ አይደለም። ወደ ኋላ መውደቅ ያለበትን ወደፊት ጣለው። እግዚአብሔር እንደዚህ ነው የሚላችሁ፣ እድሜ ልካችሁን የተከተላችሁን ጠላትሽን ምን ብሏልና ነው?
ጥሏልና።
እዚህ ሰዓት ላይ ስሙ፣ ሶፎንያስ በሚያመጣበት ወቅት ላይ እስራኤል በጠላት እጅ ወድቃ ነበር። አንብቡት ታሪኩ። እስራኤል በጠላት እጅ ወድቃ ነበር። አምልኮ የቆመበት ሰዓት ነበር። እስራኤል fail አርጋ በቃ ተራ ሆና፣ ከኪዳኗ ጎላ፣ በጠላት እጅ ምርኮኛ ሆና፣ አቅም አታ፣ ጉልበት አታ፣ አንገት አቀርቅራ ባዶ ሆና በጠላት ዓለም ሽንፈት ብቻ የሚወራበት ሰዓት ነበር። በዚህ ሰዓት ላይ አንድ giant የሆነ ነቢይ ተነሳና እንደዚህ አለ፣ እንዲህ አለ፣ ፍርድሽን አስወግዷልና ጠላትሽን ምን ብሏልና? ዘራፍ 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 ዘራፍ። አንድ ትንቢት አለኝ ዛሬ። እግዚአብሔር እንደዚህ ይልሻል፣ እግዚአብሔር እንዲህ ይልሻል፣ እድሜሽን ሙሉ የተከተለሽን አውሬ እግዚአብሔር በፊትሽ ጥሎታል። አንድ ሰው ጮኾ አሜን ይበለኝ። ጠላትሽን ምን ብሏልና? አንድ ነገር ልንገራችሁ፣ ትዝ ይላችኋል አንደኛ ሳሙኤል ላይ ፍልስጤማውያንም የእግዚአብሔርን ታቦት ማርኮ ወደ ምን ወሰዱ ይላል? ወዴት? ወደ ፍልስጤም ምድር ወሰዱት ይላል። ከማን አጠገብ አስቀመጡት ይላል? ከዳጎን አጠገብ አስቀመጡት ይላል። እና አስቀምጦ ቤቱ ዘግቶ ሄዱ ይላል። ከዛ ጠዋት ሲመጡ ዳጎን ወድቆ ተደፍቶ አገኙት ይላል። አይ ምናልባት የመጀመሪያ ቀን ላይ አይ ንፋስ ጥሎት ነው እንጂ የኛ አማልክት ዳጎን በምንም ይወድቅ አይደለም፣ ጀግና ነው። ከዛን ሁለተኛ ቀን በደንብ እንዲያረጋግጡ እግዚአብሔር ምን እንዳደረገ ታውቃላችሁ? ሁለተኛውም ቀን እግዚአብሔር ዳጎንን በታቦቱ ፊት ለፊት በታቦቱ እግር ስር ጥሎ ጭንቅላቱን ለብቻው፣ እጁን ለብቻው፣ እግሩን ለብቻው። እርግጠኛ ነኝ አሁን የምተነብየውን ትንቢት በዚህ 2 ቀን ከነገ ጀምሮ ማለት ይህንን ትንቢት ይህን ቃል ተፈጽሞ ደውላችሁ ትመሰክራላችሁ። ያመነ ሰው ካለ ጮሆ ተፈጽሟል ይበለኝ። ተፈጽሟል በሉኛል። የሚገርማችሁ ነገር እንደዚህ ይላል ቃሉ ሲናገር፣ እጁ እግሩ ተቆራርጦ ባዩ ጊዜ ደነገጡ። ወደ ሟርተኞችና ወደ ኮከብ ቆጣሪዎች ሄደው እንደዚህ አሉ፣ ይህንን የእስራኤልን ታቦት እንዴት አድርገን እንመልስ አሉ። ኮከብ ቆጣሪዎችና ሟርተኞች እንደዚህ አሉ፣ ይህንን ታቦት በባዶ እጁ ብትሰዱ በደለኞች ትሆናላችሁ። ስትሰዱ በባዶ እጁ እንዳትሰዱት። ለምን? እናንተም አትፈትፍጧልና፣ ስለዚህ ካሳ ያስፈልጓል። ብር ወርቅ አድርጋችሁ ጭናችሁ ወደ ኢየሩሳሌም ላኩ እንዳሉ እግዚአብሔር እንደዚህ አለኝ፣ ለረጅም ዘመን ቅባታችሁ፣ በረከታችሁ፣ ፈውሳችሁ የእናንተ የሆነውን ሁሉ ነገር የያዘው ጠላታችሁን የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ በብዙ ካሳ፣ በብዙ ምርኮ፣ በብዙ ክብር፣ በብዙ ቅባት፣ በብዙ ሞገስ፣ በብዙ ውበት፣ በብዙ ጤና አንተ ሰውዬ፣ አንተ ሰውዬ ነቢይ ነህ። እግዚአብሔር ያፌን ቃል ያከብራል። እናገራለሁ። አንገት የደፋህበት፣ ባዶ የሆንክበት፣ ተራ የሆንክበት፣ ከሰው በታች የሆንክበት ዘመን ከዚህ ሰዓት ጀምሮ ተፈጸመ። እግዚአብሔር እንዲህ ይላል፣ ከነገ ጠዋት ጀምሮ፣ ከነገ ከሰዓት ጀምሮ፣ ከነገ ምሽት ጀምሮ የሰማይ አምላክ እግዚአብሔር አዲስ ነገር ያደርጋል። ውሰድ፣ receive, receive። እግዚአብሔር ምስክሬ ነው የምላችሁ። እግዚአብሔር እንዲህ ይልሻል፣ ከነቦነሱ እልክልሻለሁ። ጎልያድ የወደቀ ቀን ከጣለ በኋላ እስራኤላውያን ፍልስጤማውያን ተከትሎ በዘበዙ ነው የሚለው። ስማ፣ እኔ ዛሬ ጥሏል ብዬ አልሸኝህም። የበዘበዘህን ተከትለህ ትበዘብዘዋለህ። አንድ ሰው እጁ ከፍ አድርጎ አሜን ይሁንልኝ፣ ይሁንልኝ በሏል። ሶስተኛው ምንድን ነው የሚለው? ምንድን ነው የሚለው? ንገሩኝ። ከመካከልሽ ምን እላለሁ? ሶስተኛው ምንድን ነው ያለው? ቆይ ስላም ብሎ እግዚአብሔር በመካከልሽ፣ ቆይ በእናታችሁ ቃል ተናግሬ ልጸልይላችሁ። ይኸው በመካከልህ ያው በጌታ ኢየሱስ ደም እግዚአብሔር ያለው ሰው ልንገር አይደል? እግዚአብሔር ያለው ሰው ከሁሉ ይበልጣል። እግዚአብሔር በነቢዩ አፍ ለእስራኤል ማረጋገጫ ሲሰጣት እንደዚህ አለ፣ እግዚአብሔር እኔ አምላክሽ በመካከልሽ። አጠገባችሁ ያለው ሰው ገፋ አድርግና እግዚአብሔር በመካከል ያለና አትናወጥ። በመካከል ያለ እግዚአብሔር፣ ካንተ ጋር ያለ እግዚአብሔር ከሁሉ ይበልጣል። ከዓለም ካለው ይበልጣል። ከሰፈር ካለው ይበልጣል። ከወሬኛው ይበልጣል። ከሟርተኛው ይበልጣል። ከደጋሚ ይበልጣል። ከሐሜተኛው ይበልጣል። ያንቺ እግዚአብሔር ይበልጣል። ቁጭ በሉልኝ። ከዚህ ቃል ውጭ ትንቢት አለ? ከዚህ ቃል ውጭ መገለጥ አለ ወይ? ይኸው ስሙ፣ ይኸው ስሙ። ኢየሱስም ይላል ሚያይሻ ብራታና ማሻካታ እኔ አንድ ይሄ ያው ስሙ፣ ይሄ በመካከልሽ አለ የሚለውን ቃል ልንገራችሁ። የሚገርማችሁ ነገር እስራኤል የምትባለው አሁን ሄዳችሁ ብታዩት ትደነግጣላችሁ፣ ትገረማላችሁ።
እስራኤል በዙሪያ ሁሉ ያሉት የእስራኤል ጠላቶች ናቸው። እግዚአብሔር አምላክ ይህንን ቃል ሲናገራት ምንድን ነው እያላት ነው? በውድቀት ነው ያለሽው? አዎ። በጠላት እጅ ወድቀሽ ነው ያለው? አዎ። ተማርከሻል? አዎ። ጠላት እጅ ነገርሽ ተበትኗል? አዎ። እኔ ግን በአንቺ መካከል እንዳለው እስቲ እግዚአብሔር በእኔ መካከል አለ የሚል ጮኸ አሜን ይበል። ትዝ ይላችኋል። ከሌሊቱ አራተኛው ክፍል ላይ እየተጯጯሁ እያለ ኢየሱስ በመካከላቸው መጣ። አትጩ፣ እስከ ማዶ ይዣችሁ አደርሳችሁ። ከዛ ምን እንደሚል ታውቃላችሁ? በመካከል አለው ካለ በኋላ ከእንግዲህ በኋላ ክፉን ነገር አጨብጭበ ውሰድ። እግዚአብሔር ምስክሬ ነው የምላችሁ። እግዚአብሔር አንቺ መሃል ካለ እኔ ልንገራችሁ፣ እኛ ያኔ ሄደን ያረፍነው guest house፣ እዛ ዱባይ ያረፍነው guest house መጨረሻ ቀን ምናምን ስንት አምስት ነው ምናምን ቀን አድረን ማለት ነው። መጨረሻ ላይ አጋንንቶች ምናምን የመታን ቀን፣ አረቦች የዳኑ ቀን ምናምን final እነሱም ትቶኝ ሄዱ። ብቻዬን ቀራውና አልኩ፣ አሁንም በሩ እንደዛ ነው የሚያድረው አልኩ። የግቢ በር፣ ዋናው በር፣ መግቢያ በር ክፍት ተደርጎ ከታደረ ምን አይነት special ጥበቃ ቢኖር፣ ምን አይነት security ቢኖር ነው? የሰው security ይህን ያክል 101% confidence ከሰጠ ሰማይንና ምድርን የፈጠረ እግዚአብሔር እኔ እላችኋለሁ ዛሬ አንቺ ቤት ከዚህ ምሽት ጀምሮ ትንቢት ተነብያለሁ። መቅሰፍት አይገባም፣ ክፉ ነገር አይገባም፣ ሐዘን አይገባም፣ በሽታ አይገባም። ተነሱ። መርገም አይገባም፣ ጭንገፋ አይገባም፣ ማትፈልጊው ነገር አይገባም።